ፈለግ መዝናኛ ፕሮግራም ፈለግ።
ቤት አቤት የሰማዩ ጌታ የምድሩ ባለቤት የምወደውን ልጅ አርግልኝ ጎረቤት። አቤት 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 አቤት።
ፈለግ መዝናኛ ፈለግ መዝናኛ ፈለግ መዝናኛ።
ኮምቦልቻ ኤፍኤም 104.8 የፈለገ መዝናኛ ፕሮግራማችን የቅዳሜውን ዝግጅት ነው እየተከታተላችሁ ያላችሁት። ቀደም ሲል እንደ ማመልከቻም የሚመስል ዘናም የሚያደርግ ዜማን የሰማ ነው። አቤት አቤት የሰማዩ ጌታ የምድሩ ባለቤት የምወደው ልጅ አድርግልኝ ጎረቤት። ጥያቄ ነው፣ ማመልከቻ ነው። ጥሩ ዜማ ነው። ለማንኛውም ዘና እንዳላችሁበት ተስፋ አድርጋለሁ። ይቀጥላል ፕሮግራማችን እስከ 12 ሰዓት ድረስ። በቀጥታ አየር ላይ ያስተናገድኳችሁ ነው ማይክ መቅደም፣ ቴክኒኩን ተፈራ ታመነ እየተቆጣጠረ፣ ሜሪ ስልካችሁን እየተቀበለች ነው። አብረን እንሆን እስከ ምሽት 12 ሰዓት ድረስ ከአድማጮቻችን ጋር በቀጥታ የምናወራበት ጊዜ ነው። ድሮ እኮ ፕሮግራማችንን እንጀምርና እንደምን ዋላችሁ አድማጮች በሉ ደህና ደሩ አይነት ነበረ። አሁን ግን ዛሬ በደንብ የምናወራ ይመስለኛል። ስለዚህ ተዘጋጁበት። ግራ እጅ ሲበላ ገንዘብ ይመጣል፣ ቀኝ እጅ ሲበላ ወጪ አለብኝ፣ እግር ሲበላ መንገድም አለብኝ የሚባል ነገር አለ። ሌሎችም ብዙ እንደዚህ ልምዶች አሉን። እነዚህ ነገሮች በእውነት ተከስተው አጋጥሟችሁ ሆነው በተደጋጋሚ ሆነው ያውቃሉ? ይህንን ትነግሩኛላችሁ። 0335510004 የስልክ መስመራችን ክፍት ነው።
ፈለግ መዝናኛ ፕሮግራም ፈለግ።
አሁን በቀጥታ የምናልፈው ከአድማጮች ጋር ወደምናወራው ወሬ ነው። አድማጮች ቀደም እያሉ እየደወሉ ነበረ። ስለዚህ አሁን መደወል ይቻላል። ከዚህ በኋላ በቀጥታው ስልክ መስመራችን አብረን የምናወራ ይሆናል። 0335510024 ላይ እስቲ ደውሉ ደውሉና እናውራ። እውነት ግራ እጅ ሲበላ ገንዘብ ይገኛል? እንደዚህ ቀላል ከሆነ በጣም ጥሩ ይመስለኛል። አድማጭ በቀጥታው ስልክ መስመራችን አለ። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
እንደምን ዋሉ?
አልሐምዱሊላህ።
እንኳን ለረመዳን ጾም አደረሶት።
እንኳን አብሮ አደረሰን።
እያደመጡን ነው?
በሚገባ።
እስኪ ስምዎን ያስተዋውቁን።
ሀብታሙ ከኮምቦልቻ ጨርቃ ጨርቅ።
አቶ ሀብታሙ እንኳን ደህና መጡ ወደ ፕሮግራማችን።
እንኳን
ጠበቃችሁን ይባላል። እሺ ችግር የለውም። ያው ሁልጊዜም እርስዎ የፕሮግራማችን አድማጭ ኖት፣ ተሳታፊ ኖት፣ ሁሌ ይደውላሉ። ቀደም ሲል አሁን ያነሳሁት ሀሳብ አለ እና ግራ እጅ ሲበላ ገንዘብ ይመጣል፣ እውነት ነው?
እንዴት መሰለህ?
እሺ።
ይሄ ከቅድመ አያቶቻችን ሲሄድ ሲዋረድ የመጣ ነው።
እሺ።
ካመንክበት ይሆናል።
አሃ ይሆናል
አይ ይሄ ዝም ብሎ አባባል ነው ካልከው አይሆንም።
አሃ።
ለምሳሌ አገጬን ከበላኝ እኔ በምንም ይሁን በጫሊትም በቦጭትም
እሺ። አሃ አሃ እሺ።
በጫሊትም ይሁን በቦጭት ስጋ ሳልቀምስ አልውልም።
አገጩን ከበላሁት። አቶ ሀብታሙ የእርስዎ ደግሞ በጣም ለየት ያለ ነው።
እንደገና እንቅፋት መንገድ ስትሄድ ግራ እግርህን ከመታህ ቆንጆ ነው።
እሺ። ለምንድን ነው ቆንጆ የሚሆነው?
እንደ እምነታችን ማለት ነው።
እሺ እንቅፋት መቼም ጥሩ አይደለም።
የምታገኘው ነገር ይኖራል በተጨባጭ።
ማለት የሚገኘው ነገር ጥሩ ነገር ነው ወይስ መጥፎ ነገር ነው?
ጥሩ ነገር ነው።
እሺ።
ቀኝ እግርህን ከመታህ ግን መመለስ አለበት።
በቃ መመለስ አለበት ያ ሰውዬ።
አዎ፣ ከዛ ከምትሄድበት ቦታ መጥፎ ነገር ነው የሚገጥመኝ፣ መመለስ አለብኝ ብለህ መመለስ አለብህ።
አሃ አሃ
ለምሳሌ ልንገርህ፣ አንድ ምሳሌ።
እሺ።
ሾናት፣ ጭሌ፣ ደም የሚያደሙ ሰዎች አሉ አይደል እንዴ?
አዎ ይኖራሉ።
የሚያምኑበት ስለሚያምኑበት ነው ያንን የሚያደርጉት።
አዎ አሃ
የኔ እናት ደም ታደማ ነበር።
እሺ።
7 ዶሮ ታደማ ነበር።
እሺ።
አንድ አመት እስኪ ምን አባቶ ያደርገኛል ልተው አለኝና ተውችው።
አሃ አሃ
አመማት። አንድ ወር ተኛች።
አሃ
ከአንድ ወር በኋላ ትንሽ የተወሰነ ጊዜ እንትን ብሎ ተዋት።
አሃ
እና እምነት ካመንክበት ያ የምታምንበት ነገር ይደርሳል፣ በትክክል ይደርሳል።
አሃ አሃ
እኔ አንድ ቦታ ልሄድ መንገድ ተነስቼ ቀኝ እግሬን ከመታኝ እመለሳለሁ።
አሃ አቶ ሀብታሙ ከጨርቃጨርቅ በጣም የሚገርም ነገር ነው የነገሩኝ። አሁን እኔ አንድ ጥያቄ ልጠይቅዎት እስኪ።
እሺ።
አሁን ለምሳሌ እኔ በእግሬ እየሄድኩኝ ነው፣ ቀኝ እግሬን የሆነ ነገር መታኝ፣ እንቅፋት። ግድ የለም አይ በእግሬ መሄድ የለብኝም፣ በባጃጅ ብሄድስ?
በቸርኬ ማለት ነው።
በባጃጅ ብሄድስ? በእግሬ መሄዴን ትቼ በባጃጅ ቢሄድ ምን ችግር አለው?
እኮ በባዶ እግርህም ብትሄድ ያልኩህ እኮ በጫማም ባታደርግ በባዶ እግርህም ቢሆን ስላመንበት ነው ያ ነገር ነው እኮ የምልህ።
አዎ ጥሩ ነው። ግን እርሱ አሁን ለምሳሌ
አልሄድም እንደ እንቅፋት ለምን ይመታኛል ልትል ትችላለህ።
አዎ
እና እምነትህ እምነት ነው። ለምሳሌ ቅድም ሽልማት ቀርቦልናል።
አዎ
በጣም ደስ የሚል ነው። አሪቱ የታወቀች ናት በባህል አለባበስ እና እስካመንክበት ድረስ ባህልህን እስካመንክበት ድረስ አንድ ነገር ደግሞ እስካመንክበት ድረስ ትክክለኛ ይሆናል።
ይሆናል፣ እሺ አይሆንም።
ካላመንክበት ድረስ
ሀብታሙ አንድ ሁለት ጥያቄ ሊጨምርና ቅድም እርስዎ አገጬን ከበላኝ እንደው ስጋ ሳልበላ አልውልም አሉን።
አዎ ስለማምንበት ነው እኮ።
አዎ ግራ እጆን በልቶት ገንዘብ አግኝተው ያውቃሉ?
ይሄን ሞክሬ አላውቅም።
አሃ ቀኝ እጆንስ በልቶት ገንዘብ አውጥተው ያውቃሉ?
አውጥቼ አላውቅም።
ስለዚህ ይሄ አጋጥሞት አያውቅም።
አጋጣሚ ነው፣ አጋጣሚ ነው። ሲያጋጥምህ ልታገኝ ትችላለህ፣ ላታገኝም ትችላለህ።
አሃ እርስዎ አሁን እምነቶ በቃ አገጩን ሲበላዎት ስጋ መብላት ብቻ ነው።
እኔ በትክክል
ያጋጠሙት ይሄ ነው።
የደረሰኝን። አዎ እንደገና
አዎ
መንገድ ስትሄድ አጋጣሚ ግራ እግር ቀኝ እግር ይሄ እኔ በተሞክሮ ያየሁት ነው።
አሃ እርስዎ ለምሳሌ መንገድ ሄደው አጋጣሚ ሆኖ ቀኝ እግሮን መቶት የሄዱበት መንገድ ችግር አጋጥሞት ያውቃል ማለት ነው?
አዎ እመለሳለሁ። ብዙ ጊዜ ነው የምመለሰው።
አሃ
ያጋጥመኝ
ታዲያ በምን ይረጋገጣል ችግሩ እንደሚያጋጥም? ከተመለሱ በምን ያውቁታል?
ያው የለመድከው ነገር አለ አይደለም?
አሃ
አንድ ቀን አጋጥሞ እየሄድክ ያጋጥምሃል አይደል?
አሃ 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 ገባኝ አሁን።
አይ ይሄ ነገር አይቀናኝም ብለህ ትመለሳለህ።
አሃ አሃ ገባኝ።
ጊዜ እንደዛ ከሆነ አጋጠመህ ማለት ነው።
በጣም ገብቶኛል።
ትከታተለዋለህ ማለት ነው።
አቶ ሀብታሙ ከጨርቃጨርቅ ደውለው ስለ አጋጠሙት አጋጣሚ የግራ እጅ የቀኝ እጅ እያልን ላወራነው ነገር ለሰጡን ሀሳብ በጣም ከልብ እናመሰግናለን። በፈለግ መዝናኛ ፕሮግራማችን ስም ከኛ ጋር ይሁኑ እስከ ምሽት 12 ሰዓት ድረስ በጣም እናመሰግናለን። መልካም ቀን።
አመሰግናለሁ። እኔም በተለይ ቅድም አክሊሉን መጀመሪያ ከዜና በፊት
አሃ አክሊሉ ስዩም
ጋብዛችሁን ነበረ።
አዎ
በጣም ነው የምወደው። እሱን በመጋበዛችሁ በጣም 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 ጠፍቶብኝ ኑሮ ነበረ።
እሺ አዎ እኛ ጋር ተገኘ።
ብቅ ከየት ብቅ እንዲያደርጋችሁ መጣችሁ። እጅግ በጣም ነው የማደንቃችሁ።
እሺ ተቀብለናል። አቶ ሀብታሙ መልካም ቀን ይሁንልዎት። መልካም ሰውም።
እሺ
እሺ አድማጮቻችን ኮምቦልቻ ኤፍኤም 104.8 የፈለገ መዝናኛ ፕሮግራማችን የተከታተላችሁ ያላችሁ አድማጭ አለ አሁንም። ሄሎ ጤና ይስጥልን።
ሄሎ፣ አብሮችልን
እንደምን ዋሉ? እንዴት ነው? እርሶ ልበል፣ አንቱ ልበል፣ አንቺ ልበል፣ ማን ልበል? አንቺ። እሺ ስምሽን አስታውቂኝ። ከየት አካባቢ ነው የምትደውይው? ማን አልሽን? ድምፅሽን ትንሽ ከፍ ብታደርጊው ጥሩ ይመስለኛል። ዳናዊት። ዳናዊት እንኳን ወደ ፈለግ መዝናኛ ፕሮግራም በሰላም መጣሽ። ቀደም ብለን ያወራነው ወሬ ሰምተሻል?
አዎ።
በጣም ብዙ ጊዜ የግራ እጅሽን እየበላሽ ብዙ ጊዜ ገንዘብ አግኝተሻል ይመስለኛል።
ማለት አንድ የሚሆንበት ሰዓትም አለ የማይገኝበት
አጋጣሚ አለ። እስቲ አጋጣሚሽን አጋጣሚ ንገሪኝ እስቲ።
እኔ ያው ገና ተማሪ ነኝ።
አሃ
ግን እንደዚህ ወንድሞቼ ምናምን የሆነ ነገር አለ ፈንድ ሊለቁልኝ ሲሉ ምናምን ማለት ነው የሆነ ነገር በቃ እጄ ምናምን
አሃ
በላ በላ ታደርገኛለች ወዲያውኑ ይለቁልኛል።
ዳናዊት የድምፅሽ ጥራት በጣም በደንብ የሚሰማ አይደለም፣ ግን ትንሽ ድምፅሽን ከፍ አድርገሽ ገጠመኝሽን ብታካፊኝ በጣም ደስ ይለኛል። ደስ የሚል ነገር እየነገርሽኝ እንደሆነ ይሰማኛል። አዎ ስልክ መስመሩ ተቋርጧል። የኔትወርኩ ችግር ይመስለኛል። ኮምቦልቻ ኤፍኤም 104.8 የፈለገ መዝናኛ ፕሮግራማችንን ነው የተከታተላችሁ ያላችሁት። በቀጥታው ስልክ 033 551 0024 ላይ እያወራን ነው። አድማጭ አለ። ሄሎ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማንም በል ስሙን አስተዋውቁን እስኪ።
ሲሳይ ይባላሉ።
አቶ ሲሳይ እንበል ወይስ ዝም ብለን ሲሳይ እንበል?
ኧረ ወጣት ነው።
እሺ ሲሳይ፣ ቀደም ሲል ያወራነው ወሬ አድምጠህናል መቼም።
አዎ ሰምቻለሁ።
እንዴት ነው ግራ እጅህን በልቶ ገንዘብ አገኘህ ወይስ ቀኝ እጅህን በልቶ ያለህን አሳጣህ?
ለእኔ ብዙ ጊዜ ይበላኛል መብላት።
አሃ
ግን ይሄ በተለምዶ ከድሮ ሰዎች የመጡ ነገር ነው። ገብቶሃል?
አሃ
አባባል ነው በቃ። አሁን ድንጋይ አሁን እዚህ ጋር ካመንክበት አሁን እዚህ ጋር እዛ ድንጋይ ጋር ሂደህ እንትን ካልክ ያመንክበትን ታገኛለህ። ካመንክበት ማለት ነው።
አሃ
እና ይህ ከድሮ በቃ በተለምዶ የመጣ ነገር ነው እንጂ ግራ እጅን ሲበላኝ ብር አገኛለሁ፣ ቀኝ እጅን ሲበላኝ ወጪ ይሆናል። ይሄ ዝም ብሎ እኔ ተለምዶ ነው የሚመስለኝ።
አሁን ቀደም ሲል ሰምተሃቸዋል አይደል አቶ ሀብታሙን?
አቶ ሀብታሙ አገጭ ያው እኔ አገጭን ከበላኝ ያው ስጋ በላሉ
አሉ። አዎ ይሄ ሁል ጊዜ ያጋጥመኛል አሉ። አንተ እንዴት ነው ይሄን ሀሳብ ትቀበለዋለህ?
ኧረ እኔ አልቀበለውም። ደግሞ መንገድ ላይ ምናምን እንቅፋት ከመታኝ እመለሳለሁ።
አዎ
ይሄ ራሱ በቃ እንደዚህ ተጽዕኖ አለ አይደል? አመለካከታቸው በቃ ይሄ ነገር ይመጣብኛል፣ በቃ ይሄ ነገር ከመጣ ይሄ ነገር ይመጣብኛል ብለው ስለሚመለሱ ነው። ጭንቅላታቸው ስላሳመኑበት ነው።
እሺ ጥሩ ነው። አሁን የሰጠህን ሀሳብ ጥሩ ነው። ሰዎች ባልሆነ መንገድ ነገሮችን ማመናቸው ችግር ይዞ ይመጣል ነው። ሲሳይ የት አካባቢ ነው የምኖረው?
እኔ እዚህ ቦርከና አካባቢ አሸዋ ነው የምሰራው።
ቦርከና አካባቢ። እስቲ ስለ አካባቢህ ንገረን አንዳንድ ነገሮች።
አሸዋ ነው የምሰራው።
እሺ እስቲ ስለ አካባቢህ ንገረን። ምን ይመስላል? ምን አይነት እንቅስቃሴ አለ እዛ አካባቢ? ምን አይነት ሰዎች አሉ?
ወጣቱ ይሰራል፣ በቃ ይሰራል ወጣቱ።
እሺ ምን ምን ይሰራል?
አሸዋ ድንጋይ ይቀጠቅጣል ባለው ነገር በቃ ወንዙ ባለው ነገር በማዕድኑ በቃ
አሃ አካባቢ ላይ በተገኘው ነገር በስራው ላይ ተጠምዷል ማለት ነው።
አዎ።
አሁን ስራ እየሰራ እያዳመጥከን ነው?
አይ አጋጣሚ ዝም ብዬ እረፍት ላይ ነኝ።
አሃ እረፍት ላይ ነው። ጥሩ ነው። ቀደም ሲል የነገርከን ነገር ጥሩ ነው ሲሳይ። ሌሎችም ሰዎች ምናልባት ያንተን ሀሳብ የሚጋሩ ካሉ ጥሩ ይመስለኛል። ምክንያቱም ግራ እጅ ሲበላ ገንዘብ ይመጣል፣ ቀኝ እጅ ሲበላ ወጪ ያወጣለሁ፣ እግሬን ሲበላ መንገድ ሄዳለሁ የሚሉ ሰዎች አሉና ይሄ አስተሳሰብ እንዴት ነው በተደጋጋሚ ያጋጠማቸው ሰዎች አሉ ወይ? ይሄስ እውነት ነው ወይ የሚለውን ነገር እንግዲህ አንተ አታምንበትም። ቀደም ሲል ደግሞ አቶ ሀብታሙ ደግሞ እኔ እንደዚህ ያጋጥሞኛልና በተደጋጋሚ እኔ አምንበታለሁ የሚል ሀሳብ አንስተዋል። እንግዲህ እንደ የአስተሳሰባችሁ የምትቀበሉትና የማትቀበሉት ነገር ይኖራል።
እዚህ ጋር ማለት ነው ተጨማሪ ነገር የምነግርህ።
እሺ።
አሁን አንዳንድ ጊዜ ቆሌ የሚባል ነገር አይተሃል? ቆሌ እንደዚህ የንፍሮ ቀቅለው በግ እያረዱ እንደዚህ አይነት እምነት በቃ አለ አይደለ? እንደዚህ አይነት ነገር አሁን ያላግባብ ውጭ አሁን ያ ነገር አሁን ያላግባብ ዝም ብሎ አለ አይደለ?
አሃ
አሁን በዛፍ ማመን ራሱ ዝም ብሎ በቃ ተገቢ አይደለም። በጣዖት በቃ እንደዚህ እኛ ሀገር ላይ መቼም በጣም ትንሽ ይከብዳል።
በነገራችን ላይ እንዲህ አይነት ነገሮች እኛ ሀገር ላይ ብቻ አይደለም ያሉት። ከኛ ሀገር ውጪ በተለይ ላቲን አሜሪካን ውስጥ በጣም ከኛ የባሰ ነው። አሁን እኛ ሀገር ብቻ እኛ የራሳችንን ስለምናውቅ ነው እንጂ ላቲን አሜሪካን ውስጥ በጣም ብዙ የሚገርም እንደዚህ እምነት ያላቸው ህዝቦች አሉ። ህንድ ውስጥ ብንሄድ እንደዚህ ያደርጋሉና ያው እኛ ከዓለም ህዝብ የተለየን አይደለንም። ምናልባት ለብቻችን አይደለም የምንኖረውና እንወራረስ እንችላለን እና ሌሎችም የሚያደርጉትን ነገር ሊሆን ይችላል የምናደርገውና በዚህ ጉዳይ ላይ ያው ሰፋ ያለ ነገር ይዞ ሊመጣ ስለሚችል ጠበብ እናድርገውና አሳጠረ ነው። ምንድነው አንተ አሁን ይሄን ጉዳይ አታምንበትም፣ አትቀበለው። እሺ ሲስ በጣም እናመሰግናለን ስለደወልክልን። መልካም ቅዳሜ ይሆንልህ። ቻው። አድማጮቻችን ኮምቦልቻ ኤፍኤም 104.8 ነው እያደመጣችሁ ያላችሁት። የፈለገ መዝናኛ ፕሮግራማችን ይቀጥላል። አድማጭ አለ አሁንም በቀጥታ ስልክ መስመራችን። Hello።
Hello።
አቤት፣ ማን እንበል?
ዳናዊት ነኝ በድጋሚ።
ዳናዊት እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
አስደነገጥንሽ መሰለኝ።
አይ ስልክሽ አይሰማም ምናምን አልከኝ።
አሁን በደንብ ይሰማናል።
አሁን መክሰስ በልቼ መጥቼ
አሃ energizer ሞላሽ ማለት ነው። ጥሩ ነው። እስቲ ቀደም ሲል ካወራናቸው ወሬዎች ውስጥ ግራ እጄን ሲበላኝ ገንዘብ አገኛለሁ፣ ቀኝ እጄን ሲበላኝ ወጪ አለ የሚባለው ነገር አንቺ አጋጥሞሽ ያውቃል?
ምን አልከኝ?
ግራ እጄን ሲበላኝ ገንዘብ አገኛለሁ። አሁን አንዳንዴ ግራ እጄን የሚያሳክክበት ጊዜ አለ አይደለ?
አንዳንድ ፈንዶች ምናምን እንደዚህ ሊላኩ ሲሉ ከ brother ምናምን ብያለሁ።
አዎ።
እና አጋጣሚ ነው እንጂ ስለበላኝ ሁል ጊዜ አይገኝም።
አሃ
ግን ከስንት አንዳንዴ ሲያመሳስልብኝ ነው።
አሃ ሊገኝ ይችላል እያልሽኝ ነው አንቺም።
ማለት አጋጣሚ ስለሚያውቅ ማለት ነው።
አንቺ አጋጥሞሽ ያውቃል? በልቶሽ እጅሽን በልቶሽ ገንዘብ አጋጥሞሽ ያውቃል?
አዎ እንደዚህ እጅ ሲከሰትብህ ምናምን አለ።
አይ ዳናዊት። እሺ።
እና ተማሪው ለነገር ብዙ ነገር ስለሚያስፈልግ እንደዛ አይነት እንዳጋጣሚ እጄን በላኝ ማታ brother ደውሎ በቃ ተመሳሰልና ማለት ነው።
ገንዘብ ልኬልሻለሁ አለሽ። አዎ።
እና ያንን አጋጣሚ አልረሳም። ግን ከዛ ወዲህ እየበላኝ ግን የለም።
እንደዚሁ በቃ ዝም ብሎ እየበላሽ ማሳከክ ብቻ ሆኗል። ሐኪም ቤት ለምን አትሄጂም ታዲያ?
ያቺ አንድ ቀን ብቻ ናት።
ዳናዊት በጣም ነው የሚገርመው። ግን የት አካባቢ ነው የምትኖሪው?
እኔ የምኖረው ቀበሌ 8 ነው።
ቀበሌ 8 ማለት ወዴት አካባቢ ነው? ወደ መድኃኔዓለም አካባቢ።
አዎ ወደ መድኃኔዓለም።
እስቲ ስለ ሰፈርሽ ንገሪኝ። ሰፈርሽን እስቲ አስታውቂ። አድማጮች እያደመጡሽ ነው። ሰፈርሽ ምን አይነት ገጽታ አለው? አስታውቂ እስኪ።
ምን አልከኝ? አይሰማም።
ሰፈርሽ እኔ አሁን ያለሁት ኮምቦልቻ ኤፍኤም 104.8 ስቱዲዮ ውስጥ ነው። ስቱዲያችን ውስጥ እኔ ያለሁኝ እንዲሁም ተፈራ አለ። ስልካችንን ደግሞ እየተቀበለች የነበረችው ሜሪ አለች። በቀጥታ ስልክ መስመር አየር ላይ እያወራን ነው ከአድማጮቻችን ጋር። እኔ ስለ ራሳችን ስገልጽ እንደዚህ ነው የምለው። አንቺ ደግሞ ስለ ሰፈራችሁ እስቲ ንገሪኝ።
ስለ ሰፈራችን?
አዎ፣ ሰፈራችሁ ምን ይመስላል? ምን ምን አይነት ነገሮች አሉ?
ያው ሰፈሩ አዲስ ነኝ ማለት ያው አንድ 3 ወር የሆነ ገና እየተለማመድኩ ነው ሰፈሩ።
አዎ፣ የበላሽው ግን መክሰስ በደንብ እየሰራ አልመሰለኝም።
አጋጣሚ ያው እረፍት ለማለት ነው የደሴ ነው የምኖረው ማለት ነው።
አሃ፣
ምናምን ስላለችኝ አያት ስላለችኝ ለምን ነው የመጣሁት።
አሃ፣ አያትሽን ልጠይቂ።
አያቴ ጋር እረፍት ልወስድ ብዬ ነው የመጣሁት።
በጣም አሪፍ ነው። በጣም ጥሩ ነው።
አሪፍ ነው። ለማንኛውም
ሰፈሩ ይመቻል። ጥሩ ነው።
ያለ አካባቢ አሪፍ።
እሺ ዳናዊት በጣም እናመሰግናለን። ቀጥታ ስልክ መስመራችን ላይ ተገኝተሽ ስላወራሽን እግዚአብሔር ይስጥልን። መልካም ቀን ይሁንልሽ። መልካም ቅዳሜ። ቻው።
ፈለግ መዝናኛ ፕሮግራም ፈለግ።
አድማጮቻችን ኮምቦልቻ ኤፍኤም 104.8 የፈለግ መዝናኛ ፕሮግራማችን የቅዳሜውን ዝግጅት ነው እየሰማን ያለ ነው። ከአድማጮቻችን ጋር እያወራ ነው። ቀደም ሲል ያነሳነው ነገር አለ። በእርግጥ አድማጮች ሲሳይ ይሄ ነገር ልክ አይደለም ብሏል። በቀጥታው ስልክ መስመራችን አሁንም አድማጭ አለ። አድማጫችንን እናናገር። ሄሎ፣ ጤና ይስጥልን።
ሄሎ፣ ይስጥልን።
ማንም በል ከየት ነው የሚደውሉት? እስቲ ራስዎን ያስታውቁን። እስኪ ራስዎን በደንብ ያስታውቁን። ከየት ነው የሚደውሉት?
ከኮስቤ አካባቢ።
እሺ፣ ኮስፒ አካባቢ። ማንም በል እርስዎን?
አህመድ ይባላል።
እሺ አህመድ፣ እንኳን ለረመዳን ጾም አደረሱት።
እንኳን አደረሰን።
እሺ ጾሙም መልካም ጾም ይሁንልዎት። ቀደም ሲል ያወራነው ወሬ ሰምተናል፣ የሰማው ይመስለኛል።
አይ አዲስ ነው፣ ኧረ ብዙም አልሰማሁም።
እሺ ይኸውልዎት እያወራን ያለነው ምንድን ነበር መሰለት? ብዙ ሰዎች ግራ እጄን ሲበላኝ ገንዘብ አገኛለሁ ይላሉ። ቀኝ እጄን ሲበላኝ ደግሞ ወጪ ያለብኝ ዛሬ ወጪ ላወጣ ነው የሚሉ ሰዎች አሉ። እግሬን ከበላኝ ደግሞ ልሄድ እችላለሁ መንገድ ልጓዝ ነው ማለት ነው ይላሉ። አንድ ሰው መቼም ፕሮግራም እቅድ ሳይኖረው ዝም ብሎ ተነስቶ አይሄድም እግሩን ስለበላው። ይሄ ነገር አጋጥሞት ያውቃል ወይም ደግሞ በጓደኞቹ ላይ ተከስቶ ተመልክተዋል ደርሶ?
አዎ በእኔ ላይ አጋጥሞኝ ያውቃል።
እስቲ ምንድን ነው ያጋጠመውት ነገሩ?
አንድ ጊዜ ግራ እጄን በላኝና ከዛ ወደ አስፋልት እየሄድኩ በፌስታል ተቋጥሮ ሳንቲም አግኝቻለሁ።
እሺ እንዴ ይሄ ዱብዳ ነው የሚባለው ታዲያ? አዎ የአቶ አህመድ ስልክ ተቋርጧል። ከኮስፒ አካባቢ ደውለውልን ነበረ። ያው እጃቸውን በላቸው ወደ ዱብ ያለ ሳንቲም አገኙ ማለት ነው። ጥሩ ነው። ሰዎች የራሳቸው የሆነ አጋጣሚውን የሚያገናኙበት ነገር አለ። አንዳንዴ ነገሮችን እንደዚህ የምናገናኛቸው ነገሮች ባህል ይሆናሉ። ይቆዩና ልምድ ይሆኑና ከዛ እንደ እምነት ይሆኑና ተጠናውተውን መላቀቅ አንችልም። ግን እንዴት ነው ሰዎች ይህን ነገር ተቀብለው እንደ ትክክለኛ ነገር ሊያስኬዱት የሚችሉት? ቀደም ሲል እንዳነሳሁት አንድ ሰው እግሩን ስለበላው ነገ የትም የማይሄድ ሰው እሑድ ነው ቤት ያርፋል ያለው ሰው እንዴት ነው ተነስቶ የሚጓዘው? አድማጭ አለ። በቀጥታ ስልክ መስመራችን እንቀበል። ሄሎ፣ ስልኩ ተቋርጧል። አዎ ዛሬ ግን የኔትወርኩ ነገር ትንሽ ደህና የሆነ ይመስለኛል። አድማጮችም እየደወሉላቸው አሁንም አድማጭ የለም። እሺ ሌሎች ፕሮግራሞች አሉን። ጨዋታ ስላለን ጨዋታ እንሰማለን። የዶክሌን ጨዋታ አማረኝ የሚለውን ጨዋታ እንሰማለን። አንድ 20 ደቂቃ አለን። ስለዚህ ጨዋታውን ከመስማታችን በፊት አንድ ሁለት አድማጭ እንቀበል። አድማጭ አለ አሁንም በቀጥታው ስልክ መስመራችን። ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
እንደምን ዋሉ? ማንም በል ስሞትን ያስተዋውቁን እስኪ።
አህመድ ይባላል።
አህመድ አሁን ከኮስፔ ደወሉልን?
አዎ አሁን የተቋረጠው።
እሺ እሺ። ሳንቲሙን ዱብ ብሎ አገኙት እዛ መንገድ ላይ ቁጭ ብሎ።
አዎ ሳንቲሙን ቁጭ ብሎ ነው ያገኘው በፌስታል ተቋጥሮ።
አዎ ግን እኔ አቶ አህመድ አንድ የምጠይቀው ጥያቄ ምንድነው መሰሎት፣ ይሄ አጋጣሚ አንዴ ብቻ ነው ያጋጠሙት ወይስ ደጋግሞ አጋጥሞት ያውቃል?
ኧረ አንድ ቀን ብቻ ነው።
እና ታዲያ ይሄ እንዴት ያምኑበታል ይሄን ነገር? አዎ የአቶ አህመድ ስልክ አሁንም ተቋርጧል። እንግዲህ ያው ሌላ አድማጭ የሚደውል ካለ አንድ ሁለት ሶስት አድማጭ እንቀበላለን። ትንሽ ሰዓት አለን፣ 20 ደቂቃ አካባቢ አለን ፕሮግራማችንን ለማጠናቀቅ። ስለዚህ ጨዋታችንን የተወሰነ ጨዋታችንን ማጠናቀቂያ ላይ እንሰማለን። ኮምቦልቻ ኤፍኤም 104.8 የፈለገ መዝናኛ ፕሮግራማችንን ነው እያደመጣችሁ ያላችሁት።
ፈለግ መዝናኛ።
ኮምቦልቻ ኤፍኤም 104.8 ፈለግ መዝናኛ የቅዳሜው ፕሮግራማችን እንደቀጠለ ነው። ማይክ መቅደም በቀጥታው ስልክ መስመር ላይ አድማጮችን እያናገርኩ ነው። ቴክኒኩን ተፈራ ታመነ እየተቆጣጠረ ነው። ቀደም ሲል ስልካችሁን ትቀበል የነበረችው ሜሪ ነበረች አለች። አሁንም እዚሁ ጎናችን ቁጭ ብላ አጅባናለች። አድማጮች ብዙ አድማጮች ደውለዋል እኮ በጣም ብዙ አድማጮች። የጥያቄውን መልስ ለአድማጮች ላስታውስ። አድማጭ ከደወለ እናወራለን በዛው። ቀደም ሲል ዘላለም ከቀበሌ 2 ደውሎ ለጠየቅነው ጥያቄ ማርታ አሻጋሪ፣ ይሄ የሰማነው ድምጽ የማርታ አሻጋሪ ነው ብሎናል። ሮሃማ ዘሩ ከበርበሬ ወንዝ እሷም እንደዚሁ ነው ያለችው። አቤል ጉዲሳ ይመስለኛል ይሄ ስም ወይም አሚር ጉዲሳ፣ ከሁለቱ አንዱ። ለተፈጠረው የስም ስህተት ግን ከፍተኛ ይቅርታ ጠይቃለሁ። ማርታ አሻጋሪ፣ ሰለሞንም እንዲሁ ማርታ አሻጋሪ። ስም ያልነገረን አንድ አድማጭ ከዳሽን ባንክ አካባቢ ደውሎ እሱም እንደዚሁ ነው ያላል። ሳራም እንደዚሁ ተመሳሳይ መልስ ሰጥታናለች። ፋሲካም እንዲሁ ተመሳሳይ መልስ ሰጥታናለች። ሚፍታህ ከበርበሬ ወንዝም እንዲሁ አንድ አይነት መልስ ነው። ሲሳይ ከቀበሌ 03 እሱም ተመሳሳይ መልስ ነው። ትሬዛ ደስ ይላል ይሄ ስም ትሬዛ ለየት ያለ ስም ነው። እሷም እንዲሁ ተመሳሳይ መልስን የሰጠችን ማርታ አሻጋሪ ነው የሰማነው ድምጽ ብላናለች። ረዴት ዘሩ ህፃን ረዴት እሷ ባልተወለደችበት ዘመን የሰማችውን ድምጽ ነው አሁን የነገረችን ማርታ አሻጋሪ። ያው አንዳንዴ የቤተሰብ ከጀርባ ሆኖ ያግዛል፣ የታወቀ ነገር ነው። እጅኛ እኮ ድሮ ስንማር እናቶቻችን አባቶቻችን እጃችንን የኛን እጅ በእነሱ እጅ ይዘው ነበር ጽሁፍ የሚያስተምሩን፣ እንደዛ ማለት ነው። ስለዚህ ችግር የለውም። ወላጆችም እያገዙም ቢሆን መልሱ የሚመለሰው ምንም ችግር የለውም። ለማንኛውም ሌላ ሀብታሙ አስቴር አወቀ ብሎናል። አስቴር አወቀ፣ አብርሃም ጌታቸው ከቢጂአይ ማርታ አሻጋሪ ብሎናል። ገብረ ኢየሱስ ማርታ አሻጋሪ፣ ፎዚያም ማርታ አሻጋሪ ነው ያለችን። በጣም ብዙ አድማጮቻችን ተመሳሳይ መልስ ነው የነገሩን። አበበም እንደዚሁ ማርታ አሻጋሪ፣ አጸደ ሙላት ከቀበሌ 1 እሷም ማርታ አሻጋሪ ብላናለች። ሽመልስም እንደዚሁ ማርታ አሻጋሪ፣ አሰፋ አሴ አሰፋ ከበደ ከቦርቸሌ፣ ትዕግስት አሻጋሪ የቤት ስሟ ነው፣ እንደውም የሰፈር ስሟ ነው ያለን። ጭራሽ ማርታ አሻጋሪ የምትታወቀው በመድረክ ስሟ ቢሆንም ህዝብ የሚያውቅላት በአልበሞቿ በሙዚቃዎች ስሞቿ ማርታ አሻጋሪ ብትባልም እኛ በሰፈር ስሟ ጭራሽ የምናውቃት ትዕግስት አሻጋሪ በሚለው ነው ብሎናል። እና ማርታ አሻጋሪ ናት ብሎናል በትክክለኛው ስሟም። አሴን በጣም ነው የምናመሰግነው ከነ ማብራሪያው። አህመድ አሊ እሱም ማርታ አሻጋሪ ብሎናል። AF ለምን P ጠቀረች? AFP አጃንስ ፍራንስ ፕሬስ አይነት ስም ነው የሚመስለው። ይሄ ደግሞ ከቁጠባ ማርታ አሻጋሪ ብሎናል። ቴዎድሮስ ገብረስላሴ የሁልጊዜም የፕሮግራማችን አድማጭ ነው፣ ሁልጊዜም ተሳታፊያችን ነው። ከደሴ ማርታ አሻጋሪ ብሎናል። ብዙ አድማጮቻችን ነው የመለሱት። ሁላችሁንም በያላችሁበት ሆናችሁ ፕሮግራማችን እያደመጣችሁ ላላችሁ፣ ለተሳተፋችሁ፣ ጥያቄ ለመለሳችሁ፣ እንዲሁም በቀጥታ ስልክ መስመራችን ገብታችሁ ደግሞ ያነሳነውን ሀሳብ ለተጋራችሁና ሀሳብ ለሰጣችሁን ሁሉ እጅግ ከልብ አመሰግናለሁ። የሚቀረን ፕሮግራም ጨዋታ ነው። የቀደም ሲል የጠየቅነው ጥያቄ መልስ ማርታ አሻጋሪ ነበረ የሰማነው። የዝነኛዋ ድምፃዊ የኮምቦልቻ ልጅ የሮቢቷ የደሴ ታዳጊ ማርታ አሻጋሪ ትባላለች።
ፍቅር የሚጥመው ኑሮ የሚደረጀ ስንመካከር ነው አብረን ስናበጅ። የመሰለው እንዳሻው ቢያወራ አንተ ምን ቸገረ ላመንክበት ስራ።
ኮምቦልቻ ኤፍኤም 104.8 የፈለገ መዝናኛ ፕሮግራማችን ዘና ብለን እንደዋልንበት ተስፋ አድርጋለሁ። ሐሙስ ደግሞ ሌላ አዲስ ፕሮግራም ይዘን እንገናኛለን። ዛሬ ቀኑን ሙሉ አብሬያችሁ ቆይቻለሁ። ማይክ መቅድሜ ፕሮግራሙ አዘጋጅ፣ ቴክኒኩን ተፈራ ታመነ ሲቆጣጠር ቆይቷል። አንድ አድማጭ ስሟን ግን አላስታወስኩትም። ቀደም ብላ ደውላ ምን ነው ማይክ ወሬ አበዛችሁብን እኮ፣ አንዳንዴ በመካከል ሙዚቃም እኮ ጣል ጣል ያደርጋል፣ የሙዚቃ ጭቆና በዛብን አይነት ነገር ሀሳብ የሰጠች ልጅ አለች። በጣም አመሰግናለሁ። ሙዚቃ ለማስተካከል እንሞክራለን፣ ለመጨመር እንሞክራለን። አድማጮቻችን ግን የፈለገ የመዝናኛ ፕሮግራማችንን በጣም ብዙ ሰዓት ሙዚቃ ስለሚሰማ ከዛ ባተረፈ በእኛ መዝናኛ ፕሮግራም ላይ ጥሩ መረጃዎችን፣ ጥሩ መዝናኛዎችን፣ የተሻሉ ነገሮችን ግንዛቤ የሚያገኙበትን ነገር ለአድማጮቻችን ለማካፈል ነው ጥረት የምናደርገው ሁሉም ጊዜ። እና እንግዲህ ከዚህ አንጻር እንዲታይልን ነው መልእክቴን ማስተላልፈው። ቀኑን ሙሉ አብራችሁን ለነበራችሁ ሁሉ ልባዊ ምስጋና አቀርባለሁ። መልካም ቅዳሜ ይሁንላችሁ። ቻው።
ፈለግ